በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን ተብላችሁ የተሰየማችሁ፣ በወልድ ውሉዳን ተብላችሁ የተጠራችሁ፣ ክርስቶስ በደሙ የዋጃችሁ የገዛችሁ፣ የተከበራችሁ አይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ ምዕመናን፣ የቤተ ክርስቲያን ጌጦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔና በእናንተ ላይ አድሮ ይኖርልን። ዛሬ አንድ ታላቅ የእግዚአብሔር ቃል እንወስድና እንማማራለን። ይህን ቃል ብዙዎች የተረዱት አልመሰለኝም። በኦርቶዶክስ ውስጥ ያሉም ሰዎች ያልገባቸው ሰዎች አሉ። ከኦርቶዶክስ ውጭ ያሉ ሰዎች ደግሞ የእምነታቸውም እንደ መመሪያ በማድረግ ትልቅ ግን አለማወቅ በውስጡ ሲያንጸባርቁ ይታያል። ይህም በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ያለው ቃል ነው። መዳን በማንም የለም፣ እንድንበት ዘንድ የተሰጠን ከሰማይ በታች ኢየሱስ ክርስቶስ የሚለው ስም ነው፣ ወይም ጌታ ኢየሱስ ክርስቶስ ነው የሚለውን ይህን ቃል ነው የምናየው። በመጀመሪያ ሰው ለሰው አስታዋሽ ነው። እኔ አስታዋሽ ነኝ። ሰው ለሰው አሳሳቢ ነው። እኔ አሳሳቢ ነኝ። በልቡና የሚያሳድር በአይምሮ የሚቀርጽ ግን ራሱ የቃሉ ባለቤት ኢየሱስ ክርስቶስ ስለሆነ እሱ በልባችሁ ይጻፍላችሁ፣ በአይምሯችሁ ይቅረጽላችሁ። ይህ ጥቅስ ሙሉ በሙሉ ምን ይላል? አብረን እናንብብ። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ይታያችኋል። ከኔ ጋራ ሁላችሁ ለማንበብ ሞክሩ። እንዲህ ይላል፣ የማዕዘን ራስ የሆነው ይህ ድንጋይ ነው፣ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና የሚል ነው። ይሄ ቀጥታ የሚመለከተው መድኃኒታችን ኢየሱስ ክርስቶስን ለመግለጽ ነው። ምክንያቱም ቁጥር 11 ላይ እንደገለጸልን ጸሐፊው ቅዱስ ሉቃስ የማዕዘን ራስ የሆነው ይህ ድንጋይ ነው የሚለው መሰረቱን ኢየሱስ ክርስቶስን ነው። ለዚህ ነው። ስለዚህ ቀጥልና መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም፣ ለሰዎች የተሰጠ ስም የኢየሱስ ክርስቶስ ስም እንደሆነ ነው። በዚህ ኢየሱስ ክርስቶስ ስሙን ባይጠቅስም የማዕዘን ራስ ድንጋይ እሱ ስለሆነ ከሰማይ በታች ሌላ ስም የለምና እንድንበት ዘንድ የተሰጠ ስም እሱ ነው። በኦርቶዶክሱ ያለው እሳቤና በፕሮቴስታንቱ ዓለም ያለውን እሳቤ ሁለቱን ላስቀምጥ እዚህ ቃል ላይ። በኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት መሰረት እንድንበት ዘንድ የተሰጠን ስም ኢየሱስ የሚል ስም ነው። አዎ፣ ኢየሱስ የምንድንበት ስም ነው። ይህንን እንደውም ገና በመጀመሪያ ከድንግል ማርያም ሲወለድ የተወለደበት የአምላካችን ሐሳቡ ይሄ ነው ብለን ነው እኛ ምናምን ኦርቶዶክሶች። ልክ ነው ይሄ ጥቅስ፣ ቅዱስ ሉቃስ የጻፈው ጥቅስ፣ ቅዱስ ጳውሎስ የሰበከው ስብከት፣ ቅዱስ ጴጥሮስ የሰበከው፣ ቅዱስ ማቴዎስ የሰበከው፣ ሁሉም የሰበኩት ልክ ነው ነው እኛ ጋር የሚቆረጥ፣ የሚጣል፣ የሚቀነጠስ፣ የሚሰረዝ፣ የሚደለዝ ነገር በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የለም። መጽሐፍ ቅዱስ ላይ ከተጻፈ ልክ ነው። እንድንበት ዘንድ የተሰጠን ስም ሌላ ስም የለም። አዎ ኢየሱስ ክርስቶስ ነው። የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው። ሌላ ስም የለም። እስቲ ይህን ጥቅስ ይዩት። የማቴዎስ ወንጌል ምዕራፍ 1 ላይ ያለ ጥቅስ ነው።
የመጨረሻው ላይ ነው። እንዲህ ይላል። ልክ እንደምታዩት ቅዱስ ማቴዎስ በጻፈው በዚህ ወንጌል ምዕራፍ 1 ቁጥር 21 ላይ ነው የምትመለከቱት። ምንድን ነው የሚለው? ልጅም ትወልዳለች፣ እመቤታችንን ነው። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና፣ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለች። ወይም ዮሴፍን ስሙን ኢየሱስ ትለዋለህ። ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙን ኢየሱስ፣ ሌላ ስም የለም። እንዴ ስሙን የሰጠችው እመቤታችን ነች። ይህን ስም የሰጠችው እመቤታችን፣ እንድንበት ዘንድ የተሰጠ ስም እመቤታችን ቅድስት ድንግል ማርያም ነች ይህን ስም የሰጠችው። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን ምንም ጥያቄ የለውም። መዳን የጥሉ ግድግዳ የፈረሰው፣ የሰው ልጅ ከአምላኩ ጋር የታረቀው የድንግል ልጅ ኢየሱስ ክርስቶስ በቀራንዮ አደባባይ ባፈሰሰው ደሙ በቆረሰው ስጋው ነው። ይሄ ነው ትክክለኛው ንግግርና የኦርቶዶክስ እምነት። እንዲህ ማለት ግን በክርስቶስ ስልጣን በተከታታይ ስናይ እንደነበረው ኢየሱስ ክርስቶስ ኃያሉ አምላክ ስልጣንን ለደቀ መዛሙርቱ ሰጥቷቸዋል። ለምሳሌ ስለ ኃጢአት ማቴዎስ 17:17 እንደገና ማቴዎስ 18:17 ላይ ስትመለከቱ ምን ይላል? በምድር የምታስሩባቸው ኃጢአታቸው በሰማይ የታሰረ ነው፣ በምድር የምትፈቷቸው በሰማይ የተፈታ ነው ሲል ይሄን ስልጣን ሰጥቷቸዋል። ስልጣኑን፣ የራሱን ስልጣን። ስለዚህ ቅዱሳን አያድኑም፣ ቅዱሳን አያድኑም፣ ኢየሱስ ክርስቶስ ብቻ ነው። መሰረቱ ያልታወቀ ነገር ስላለ፣ ስለዚህ በኦርቶዶክሱ እምነት ለነቢያትም ስልጣን የሰጠው እግዚአብሔር ነው፣ ለሐዋርያቱም ስልጣን የሰጠው እግዚአብሔር ነው፣ ለቅዱሳንም የሰጠው ስልጣኑን እግዚአብሔር ነው። በእነሱ የሚደረገው መዳን መስመሩ የሌላ አይደለም፣ በዛው ከእግዚአብሔር በመጣው ሕግና ስርዓት ነው። ይሄ የኦርቶዶክስ እምነት ነው። በፕሮቴስታንቱ ዓለም ደግሞ ያለው ምንድን ነው? መዳን በማንም የለም፣ በኢየሱስ ክርስቶስ ብቻ ነው። በቃ የተሰጠን ስም እሱ ነው፣ ሌላ ምንም ነገር አንቀበልም ለማለት ነው። ቅዱሳን የሚባሉ፣ ጻድቃን የሚባሉ፣ ሰማዕታት የሚባሉ፣ ሐዋርያት የሚባሉ፣ ነቢያት የሚባሉ እነሱ ሊያድኑን አይችሉም የሚል ነው እና እነሱን ካለመቀበል የመጣ ነው። እኛ ጋር ግን እንዳልኳችሁ ከላይ ጀምሮ መዳን የተሰጠው በእግዚአብሔር ነው። ለቅዱሳኑ ተሰጥቷል። ቅዱሳንም ያድናሉ፣ እግዚአብሔር ያድናል። ቅዱሳን ግን የሚያድኑን ከምንድን ነው? ከኃጢአት ስርየት ያድኑናል። የጥሉ ግድግዳ ግን በማን ፈረሰ? በኢየሱስ ክርስቶስ ፈረሰ። ስለዚህ ሁለቱ እንዲህ ነው ያለው። አሁን ወሳኝ ወደሆነ ነጥብ ይዣችሁ ልሄድ ነው። መንፈስ ቅዱስ እግዚአብሔር በእኔና በእናንተ ላይ ይደር። ወሳኝ ወደሆነ ነገር ልወስዳችሁ ነው። የማዕዘኑ ራስ ድንጋይ ክርስቶስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ተብሏል። ማን ነው እሱ? ኢየሱስ ነው። መዳን በሱ ነው አለ። ታዲያ በሌላ እምነት ያላችሁ አማላጅ ብላችሁ እንደገና ስትናገሩ ይሄንን ጥቅሳችሁን አያፈርስባችሁ? ምክንያቱም መዳን በሱ ነው ነው የሚለው። እሱ ነው የመዳን ባለቤት። እውነትና መንገድ ሕይወት እኔ ነኝ ያለው ዮሐንስ ወንጌል 14:6 ላይ። አሁን እንደገና ወስዳችሁ ያንንም ቃል አጣማችሁ ምን ልትሉት ነው? አማላጅ ልትሉት ነው። መዳንን ወደ ሌላ ሄዶ ሊለምንላችሁ ይኸው የተሰጠ ስም ራሱ ነው መዳን ነው ይላል። አንድ ሌላው ስለዚህ ስም ሲናገር ከሰማይ በታች ስለተሰጠው ስም ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ይሄ ኢየሱስ እግዚአብሔር ነው ነው የሚለው። እግዚአብሔርነቱን እንደ መቀማት አልቆጠረውም ነው የሚለው። ራሱን ባዶ አድርጎ የባሪያውን የአዳምን ምስል ወይም አዳምን ሆኖ መጣ ነው የሚለው። ከስም በላይ የሆነ ስም ግን ተሰጠው ነው የሚለው። ከስም በላይ የሆነ ስም ተሰጠው ይልና ደግሞ ይሄም ስም ጉልበት ሁሉ በሰማይም በምድርም ከምድር በታች ለኢየሱስ ክርስቶስ ይንበረከክ ዘንድ ነው ይላል። ልብ በሉ፣ በሶስት ቦታ፣ አንድ በሰማይ፣ ሁለት በምድር፣ ሶስት ከምድር በታች ሁሉ ሌላ ፍጥረት ሁሉ ሳይቀር ለኢየሱስ ክርስቶስ ይሰግድ ዘንድ ነው ይላል። ሰግዳችሁ አታውቁም። እዚህ ጋር ለቅዱሳንን ለመቃወም ብቻ ሲባል ጀርመን ላይ ሲመሰረት በቃ መዳን በማንም የለም በኢየሱስ ክርስቶስ ብቻ ስም ነው የሚል ነገር ይዞ መጣ ትውልዱ ወይም ደግሞ የዘመኑ አስተሳሰብ። ግን ኢየሱስ ይሰገድለታል በሰማይ በምድር ከምድር በታች አለ ፊልጵስዩስ 2:8። በኦርቶዶክስ ይሄ ኢየሱስ ይሰገድለታል፣ እናንተ ግን ሰግዳችሁም አታውቁም። በሌላ እምነት ያላችሁ ሰዎች መጠርጠር እንግዲህ እዚህ ላይ ነው፣ ማወቅ እዚህ ላይ ነው። አያችሁ፣ ኢየሱስ ክርስቶስ እግዚአብሔር ስለሆነ በሰማይ መላእክት ይሰግዱለታል፣ በምድር ጻድቃን ይሰግዱለታል፣ ከምድርም በታች ያለ ፍጥረት ሁሉ ዓለም ሁሉ ማንም ሳይቀር ለኢየሱስ ክርስቶስ ይሰግድለታል። ኢየሱስ የሚለውን ስም ደግሞ እመቤታችን ነች ለልጇ የሰጠችው። ዮሴፍ ነው፣ እመቤታችን ዮሴፍ ናቸው ኢየሱስ ያሉት። ኢሳይያስ 7:14 ነቢዩ ኢሳይያስ በረከቱ በእኔም በእናንተ ላይ ይደርና ምንድን ነው ያለው? ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንስ አማኑኤል ትለዋለች። የተሰጠን ስም እሱ ነው። በቃ ተሰጠን። ድንግል ማርያም የሰየመችው ስያሜ ነው። ስለዚህ መዳን በማንም የለም ሲባል ኢየሱስ ክርስቶስን አምላክ የሚል ነው የሚድነው ነው መልእክቱ እኮ። አልገባችሁም እንዴ? አያችሁ፣ አምላክ የሚል ነው የሚድነው። በሰማይም ይሰገድለታል፣ በምድር ይሰገድለታል፣ ከምድር በታች ያለው ፍጥረት ይሰገድለታል ማለት ኢየሱስ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉስ ነው። የልዑላን ልዑል፣ የክቡራን ክቡር፣ የቅዱሳን ቅዱስ ነው። አምላክ ነው። ወልደ አምላክ ነው። ሰማይን የዘረጋው ነው። ምድርን የመሰረተው ነው። መዳን በማንም የለም። ይሄን ኢየሱስ አምላክ ስትል ብቻ ትድናለህ ነው መልእክቱ። ራሱ አልገባችሁም ያልኩት ይኸውላችሁ፣ ተጣሟል። እዛ ጋ ገና ብቻ መዳን በማንም የለም በኢየሱስ ክርስቶስ ብቻ ነው ሲባል መቼ አምነኸው? በኦርቶዶክስ ግን ይሰገድለታል፣ በሰማይ ይሰገድለታል፣ በምድር ይሰገድለታል፣ ከምድር በታች ይሰገድለታል። ማቴዎስ 1:21 እመቤታችን ልጇ ወዳጇን የወለደችውን ስሙን ኢየሱስ አለችው፣ ሕዝቡን ከኃጢአታቸው ያድናቸዋልና ገብርኤል መጥቶ ዮሴፍ ኢየሱስ ተብሎ ነው ስሙ የሚጠራው ብሎ መልአኩ የተናገረው፣ እመቤታችን ኢየሱስ እንደምትለው መልአኩ አውቆ ቀድሞ ትንቢት የተናገረው ለዮሴፍም የነገረው ይሄ ነው። መዳን በማንም የለም። ኢየሱስን አምላክ ካላልክ መዳን የለም። አማላጅ ብትል አይሆንም። ፊልጵስዩስ 2:8 በሰማይም በምድርም ከምድርም በታች ይሰገድለታል ከተባለ ኢየሱስ ክርስቶስን ማመን ብቻ ነው ሰዎችን የሚያድናቸው። ስለዚህ ይህን ቃል በዚህ መልክ እዩት፣ ደጋግማችሁ ትምህርቱን ስሙት። ኢየሱስ ክርስቶስ መዳን በማንም የለም። አዎ በማንም የለም፣ በኢየሱስ ክርስቶስ ነው። የጥሉን ግድግዳ አፍርሶ ደርምሶ ያዳነን ኢየሱስ ክርስቶስ ነው። ይሄ ኢየሱስ ክርስቶስ ደግሞ መዳን በማንም ስለሌለ አምላክ ብለህ ካላመንከው በስተቀር አትድንም። እኔ አይደለሁም ያልኩት። እነዚህን ጥቅሶች ተመልከቱ። የወንጌል ቃል ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 36። ዮሐንስ ወንጌል 3:36 በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት አያይም። ተመልከቱ። አሁን እዚህ ላይ የምታዩት ምንድን ነው? ዮሐንስ 3:36 በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን ይፈረድበታል። ስለዚህ ምን ማለት ነው ይሄ? በኢየሱስ ክርስቶስ ያላመነ፣ አምላክ ብሎ ያላመነ ትውልድ ሁሉ ይጠፋል፣ ይፈረድበታል። ፈራጁስ ራሱ ኢየሱስ ክርስቶስ ነው። ማቴዎስ 25:31 ይፈረድበታል። በሌላ ስፍራ ደግሞ ተመልከቱ። አሁንም የቅዱስ ዮሐንስ መልእክት፣ አሁን በወንጌሉ ሳይሆን በመልእክቱ ላይ ይህን ጥቅስ እዩ። በመልእክቱ ላይ ደግሞ አሁን የምታዩት አንደኛ ዮሐንስ ምዕራፍ 5 ቁጥር 11 ላይ እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ሌላ የምንድንበት ስም የለም። ኢየሱስ ክርስቶስ አምላክ እንደሆነ አምነን ነው ምንድነው። አንደኛ ቆሮንቶስ 3:11 ከተመሰረተው መሰረት በቀር ማንም እንዳይመሰረት የመሰረቱ ድንጋይ ክርስቶስ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም ኢየሱስ ክርስቶስ የሚለው ስም ነው።
ድንግል ማርያም ነች ያወጣችለት። ኢየሱስ ክርስቶስ ካመንክ ነው። ብዙዎች ግን ምን ይመስላቸዋል? በጌታ በኢየሱስ ነው፣ ኢየሱስ ክርስቶስ ካላመንክ ኢየሱስን ተቀበል፣ ኢየሱስ እንዲህ አድርግ የሚለው ሁሉ ይሄ መሰረት ያለው ጥቅስ እንዴት እንደተሳሳቱበት ራሱ መጀመሪያ ገና እዩ። ስለዚህ መዳን በማንም የለም። አዎ። በኢየሱስ ክርስቶስ ነው። አዎ። የጥሉን ግድግዳ ያፈረሰው ማን ነው? እሱ ነው። ያስታረቀን ከአባቱ ከባህሪ ሕይወቱ ከመንፈስ ቅዱስ ከራሱ ጋር ራሱን ያስታረቀን። ማለደ የሚል ቃልም አይስማማውም። ሕያው አምላክ ዘለዓለማዊ የሚኖር ቅዱስ አምላክ እሱ የሚሰገድለት ነው። በኦርቶዶክስ ይሰገድለታል። መዳን በማንም የለም። ታዲያ ለቅዱሳን ቅድም እንዳልነው ጸጋ ሰጥቷቸዋል። ቅዱሳን ሲያድኑ እኮ ማዳን በማንም የለም። በኢየሱስ ክርስቶስ ነው የሚያድኑት፣ በእግዚአብሔር ነው የሚያድኑት። እሱ ነው በቅዱሳኑ ላይ የተሰጠው ጸጋ እንዲያድኑ እሱ ራሱ የሰጣቸው ነው። ይሄ ነው የሰማነውን በልቡናችን ያሳድር። ለብዙዎች እንደሚጠቅም አውቃለሁ። ብዙዎችም ለሌላ ሰው እንደምታደርሱ ታውቃለሁ። እባካችሁ ተማሩበት። የቅዱሳን አምላክ ኢየሱስ ክርስቶስ አይለየን። ሰላም ፍቅሩን ይስጠን። እመቤታችን ከሁላችን ጋር ትሁን። ከተሳሳተ አስተምሮ አውጥቶ ወደ እውነቱ ያምጣልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ክብር ምስጋና ይግባው። የተባረከ ቀን ዋሉልኝ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ።